ሰላም ጤና ይስጥልኝ። የዋሳ ሚዲያ ዩቲዩብ ቻናል ተከታታዮቻችን እንደምናላችሁ። ለሰዓቱ ያገኘናቸውን መረጃዎች ይዘን መጥተናል። ከመረጃዎቹ ጋር አብራችሁን እንድትቆዩ ከአክብሮት ጋር እንጋብዛለን። በቅድሚያም የመረጃዎችን ዋና ዋና ነጥቦች በማስቀደም ልጀምር። በዋድላ ወረዳ በወጣቱና በጸጥታ ኃይሉ መካከል በተነሳ ግጭት የሰው ሕይወት ማለፉ ተሰምቷል። በረዶ ቀላቅሎ በጣለ ከባድ ዝናብ ምክንያት በሺዎች የሚቆጠሩ ቤቶች መውደማቸውም ተሰምቷል። ድምፃዊ ዳዊት ነጋ በድንገተኛ ሕመም ምክንያት ከዚህ ዓለም በሞት መለየቱ ተዘግበዋል። የፌዴራል መንግስት ለክልሎች የተመደበ የ2015 ዓ.ም በጀትን አሳውቋል። እነዚህንና መሰል መረጃዎችን ይዘን ወደ እናንተ መጥተናል። በዚህ የመረጃ ሰዓት በሚኖረን ቆይታ እነዚህንና ሌሎች መረጃዎችን ወደ እናንተ እናደርሳለን። እስከ ፍጻሜው አብራችሁ እንድትቆዩ ከወዲሁ ጋበዝን። ለቻናላችን አዲስ የሆናችሁ ደግሞ like ና subscribe በማድረግ የቻናላችን ቤተሰብ እንድትሆኑ ከወዲሁ እንጋብዛለን። የቀዳሚውን መረጃ ወደ እናንተ በማድረስ ልጀምር። ህወሓት በወልቃይት ላይ ያለውን ጥያቄ ሊተው እንደሚችል ምንጮችን ጠቅሶ የፈረንሳዩ ጋዜጣ ያወጣው ዘገባ ሐሰት ነው ሲል ድርጅቱ ትናንት ባወጣው መግለጫ አስተባብሏል። የህወሓት አቋም ከጦርነቱ በፊት የትግራይ ክልል አካል የነበሩና በአሁኑ ወቅት የኤርትራና አማራ ክልል ኃይሎች በኃይል የያዟቸውን መሬቶች ሙሉ በሙሉ ማስለቀቅ እንደሆነ መግለጫው ጠቅሷል። የምዕራባዊ ትግራይ አካባቢዎች ብሎ የሚጠራቸው የአማራ ክልል ግዛት የሆኑትን ቦታዎች ህወሓት ፈጽሞ ለድርድር የሚቀርቡ እንዳልሆኑ የገለጸ ሲሆን ማንኛውም ድርድር በዚህ መርህ ላይ የተመሰረተ ነው ብሏል። ህወሓት ይህን ይበል እንጂ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ጎንደር ላይ ተገኝተው ባደረጉት ንግግር የራያ ጉዳይም ቀይ መስመር ብቻ ሳይሆን ድርብ ቀይ መስመር ነው ሲሉ ተደምጧል። ይሁን እንጂ አስተያየት ሰጪዎቹ ለአፈናው ሽፋን የተባለ ንግግር ነው ሲሉ የርዕሰ መስተዳደሩን ንግግር በማጣጣል ስጋታቸውን እየገለጹ ይገኛሉ። ወልቃይትን እንደ ማለዘቢያ በመጠቀም አፈናውን ለመቀጠል የታለመ ንግግር ነው የተባለ ሲሆን ወደ ወልቃይት ደጀን ለመሆን የሄዱ ፋኖዎች መታሰራቸው እየተነገረ ነው። ይሁን እንጂ የህወሓትና የአማራ ክልል ርዕሰ መስተዳደር መግለጫዎች ሁለቱ ጫፍ ረገጥ መሆናቸው በመንግስትና በህወሓት ኃይሎች መካከል ድርድር ሊደረግ ነው የሚለውን ሐሳብ ጥያቄ ውስጥ ይከተዋል። በሌላ መረጃ ሰቆጣ ከተማ ከ11 ወራት በኋላ የኤሌክትሪክ ኃይል አገልግሎት ተጠቃሚ መሆኗ ተሰምቷል። ሰቆጣ ከተማ በአሸባሪው ህወሓት ወረራ ከተፈጸመባትና ውድመት ከደረሰባት በኋላ ለ11 ወራት ያህል ከኤሌክትሪክ አገልግሎት ውጪ መሆኗ የሚታወቅ ነው። ይሁን እንጂ ከ11 ወራት በኋላ ሁለት ጄኔሬተሮች ወደ ብሔረሰብ አስተዳደሩ በመላካቸው ነው ከተማዋ የኤሌክትሪክ ተጠቃሚ ልትሆን የቻለችው ተብሏል። የጄኔሬተሮቹ ስራ መጀመር ለከተማው ማህበረሰብ የሚሰጠው ኢኮኖሚያዊ ፋይዳም የጎላ መሆኑ እየተነገረ ነው። የሰቆጣ ከተማ አስተዳደር ተቀዳሚ ከንቲባ መላሽ ወርቅ አለም የተጀመረው የኤሌክትሪክ ኃይል አገልግሎት እንዳይቋረጥ በነዳጅ አቅርቦት ላይ መንግስታዊና መንግስታዊ ያልሆኑ ድርጅቶች እገዛ እንዲያደርጉ ጥሪ ያቀረቡ ሲሆን የሰቆጣ የኤሌክትሪክ አገልግሎት ዲስትሪክት ስራ አስኪያጅ አቶ ኪሮስ ፈረደ በበኩላቸው የተጀመረው የኤሌክትሪክ ኃይል አገልግሎት ከአሁን ቀደም ሲሰጥ የነበረውን ማንኛውንም አገልግሎት ተጠቃሚ የሚያደርግ መሆኑን ተናግረዋል። የኤሌክትሪክ ኃይል አገልግሎቱ በተገባው ቃል መሰረት መጀመሩን ያደነቁት አስተያየት የሰጡ የከተማዋ ነዋሪዎች የኤሌክትሪክ ኃይል አገልግሎቱ የከተማዋን ኢኮኖሚ ከማነቃቃቱ በተጨማሪ የማህበራዊ ኑሮን በማረጋጋት ለኃይል አማራጭ የሚወጣን አላስፈላጊ ወጪዎች ያስቀራል ተብሏል። በሌላ መረጃ ደግሞ በዋድላ ወረዳ በወጣቱና በጸጥታ ኃይሉ ተፈጠረ በተባለ ግጭት የአንድ ሰው ሕይወት ማለፉ ተሰምቷል። በሰሜን ወሎ ዋድላ ወረዳ በወጣቱና በጸጥታ ኃይሉ መካከል በተነሳ ግጭት የአንድ ሰው ሕይወት ሲያልፍ በሌሎች ላይ ጉዳት መድረሱም ተሰምቷል። የአካባቢው የመረጃ ምንጮች ይዘውት እንደወጡት መረጃ ከሆነ የግርግሩ መነሻ ዋድላ ወረዳ ውስጥ የፋኖ አሰልጣኝ የነበረውን ልጅ የተደራጀው የወረዳው የጸጥታ ኃይልና የቀበሌው ሚሊሻ አፍኖ ለመውሰድ ሙከራ በማድረጉ ነው ተብሏል። ይሁን እንጂ በዚህ ምክንያት ወጣቶች አሰልጣኙን አናስነካም በማለት አሾልከው በመውሰዳቸውና ወጣቶች ድንጋይ ብቻ በመያዝ የታጠቀውን የወረዳና ከሁሉም ቀበሌ የተውጣጣውን ሚሊሻ መግጠማቸው ተነግሯል። በዚህ ግርግር አንድ ከተማው የተባለ የመንግሥት ሰራተኛ ሕይወቱን ያጣ ሲሆን በዚህ ሰዓትም ከጋሸና የነበረ ልዩ ኃይል ወደ ከተማዋ እየገባ መሆኑ ተነግሯል። በትግርኛ ቋንቋ ሀገረኛ ዘፈኖችንና ባህላዊ ዜማዎችን በማዜም የሚታወቀው ድምፃዊ ዳዊት ነጋ በድንገተኛ ሕመም ከዚህ ዓለም በሞት መለየቱ ተሰምቷል። ድምፃዊ ዳዊት ነጋ በትናንትናው ዕለት ነው በድንገተኛ ህመም ከዚህ ዓለም በሞት መለየቱ የተነገረው። እስካሁን ድረስ ድንገተኛ ህመሙ ምን እንደሆነና ከመቼ ጀምሮ እንደታመመ በግልጽ የወጣ መረጃ ባይኖርም ድምፃዊው በትናንትናው ዕለት ደረሰበት በተባለው ድንገተኛ ህመም ከዚህ ዓለም በሞት ተለይቷል። ዋሳ ሚዲያም ከዚህ ጋር በተያያዘ የሚወጡ አዲስ መረጃዎችን ወደ እናንተ የሚያደርስ ይሆናል። ለድምፃዊው ወዳጅ ዘመዶችና ቤተሰቦቹ መጽናናትን ይመኛል። በረዶ ቀላቅሎ በጣለው ከባድ ዝናብ ምክንያት ከ1000 በላይ የሚሆኑ አባወራ ቤቶች መውደሙ ተሰምቷል። በምዕራብ ጎጃም ዞን ሰሜን ሜጫ ወረዳ ቆለላ ቀበሌ በረዶ ቀላቅሎ በጣለው ዝናብ በመኖሪያ ቤት፣ በእንስሳትና አትክልትና ፍራፍሬ ላይ ጉዳት መድረሱን አስተዳደር ምክር ቤቱ አዋቅሮ የላከው ኮሚቴ አረጋግጧል። የተዋቀረው ኮሚቴ ሰብሳቢ የሆኑት አቶ ኤልያስ አሳይ እንዳሉት በቀበሌው እጅግ ከፍተኛ የሆነ የተፈጥሮ አደጋ ደርሷል። ተዘዋውረን ባየነው መሰረት በእንስሳት፣ መኖሪያ ቤት፣ አትክልትና ፍራፍሬ፣ በተዘራ በቆሎና ለዘር የተዘጋጀ ማዳበሪያ ላይ ውድመት ደርሷል። በጎርፍም መወሰዱን ተናግረዋል። መጠለያው ሙሉ በሙሉ ከጥቅም ውጭ በመሆኑ መረጃውን ለክልልና ለዞን አድርሰናል። እንደ ወረዳም ተወያይተን ጊዜያዊ መጠለያ የሚሆን ፕላስቲክ ሽትና ለተረፉት ሰብሎች ማከማቻ የሚሆን የፕላስቲክ ከረጢት ከአማራ የምግብ ዋስትናና አደጋ መከላከል ኮሚሽን ጠይቀን ድጋፍ ለማድረግ ከሚመለከታቸው ባለድርሻ አካላት ጋር እየተነጋገርን ነው ሲሉም ተናግረዋል። የቆልላ ቀበሌ ኗሪ የሆኑት አርሶ አደሮች ደግሞ በረዶ ከፍተኛ በመሆኑ ቤታችን ሙሉ በሙሉ ወድሟል፣ እንስሳትም ሞተውብናል ሲሉ አትክልትና ፍራፍሬም ወድሞብናል፣ ለጊዜው የምንጠለልበት ወረዳው የኬንዳና የቆርቆሮ ድጋፍ ቢያደርግልን ሲሉ አስተያየታቸውን ሰጥተዋል። በሌላ መረጃ መንግስት ለ2015 በጀት ዓመት ለክልሎች ድጋፍ የተመደበ በጀትን በቢሊዮን ብር ይፋ አድርጓል። በዚህም መሰረት ለኦሮሚያ ክልል 71.02 ቢሊዮን ብር፣ ለአማራ ክልል 44.52 ቢሊዮን ብር፣ ለደቡብ ክልል 26.59 ቢሊዮን ብር፣ ለሶማሌ ክልል 20.57 ቢሊዮን ብር፣ ለትግራይ ክልል 12.43 ቢሊዮን ብር፣ ለሲዳማ ክልል 8.46 ቢሊዮን ብር፣ ለደቡብ ምዕራብ ኢትዮጵያ ክልል 6.4 ቢሊዮን ብር፣ ለአፋር ክልል 6.22 ቢሊዮን ብር፣ ቤንሻንጉል ክልል 3.77 ቢሊዮን ብር፣ ለአዲስ አበባ ከተማ አስተዳደር 3.28 ቢሊዮን ብር፣ ለጋምቤላ ክልል 2.74 ቢሊዮን ብር፣ ለድሬዳዋ ከተማ አስተዳደር 1.81 ቢሊዮን ብር፣ ለሐረሬ ደግሞ 1.57 ቢሊዮን ብር መመደቡን አስታውቋል። በዚህም መሰረት ኦሮሚያ ክልል 34%፣ አማራ ክልል 21%፣ ደቡብ ክልል 13%፣ ሶማሌ ክልል 10%፣ ትግራይ ክልል 6%፣ ሲዳማ ክልል 4%፣ ደቡብ ምዕራብ ኢትዮጵያ 3%፣ አፋር ክልል 3%፣ ቤንሻንጉልና አዲስ አበባ 2%፣ ጋምቤላ፣ ድሬዳዋና ሐረሬ 1-1% ድርሻ ተቀምጦላቸዋል። ዋዜማ ራዲዮ ይዞት በወጣው መረጃ መሰረት ይህ በጀት ለ2015 ዓ.ም ለክልሎች ድጋፍ ለማድረግ የተመደበ በጀት መሆኑ ተጠቁሟል። የተወደዳችሁና የተከበራችሁ የዋሳ ሚዲያ ዩቲዩብ ቻናል ቤተሰቦቻችን ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። በሌላ መረጃ ሰዓት በአዳዲስ መረጃዎች እስከምንገናኝ መልካም ጊዜ ይሁንላችሁ። ለቻናላችን አዲስ የሆናችሁ ቤተሰቦች ደግሞ like ና subscribe ማድረግ አትርሱ። አብራችሁን ስለነበራችሁ እናመሰግናችኋለን። መልካም ጊዜ።